ሰይድና አሊ ፍቅር ለፋጢማ የነበረው በጣም ወደር አልነበረውምና አንድ ጊዜ እናታችን ፋጢማ በእጇ ሲዋክ ይዛ ጥርሷን ስትፍቅ አይተው ወላሂ ወንድ ሆነህ በነበር ሰይፍ ይዤ ተማዝዤ ጋደልህ ነበር። ما فاز مني سواك سواك፣ አንተ ብቻ ነህ ያሸነፍከኝ የእሷን ከንፈር ደፍረህ ጥርሷን የነካኸው ብለው ሲዋኩን ካንተ ውጭ ማንም አልደፈረኝ አሉ። ወላሂ ما فاز مني سواك፣ በቃ አንተ ብቻ አሸነፍከኝ አሉ። ምን ይደረግ ሲዋክ ሆንኩ እስከዚህ ድረስ ነበር። እንደዚህ በዚህ አይነት መልኩ ሐቂቃ ፍቅራቸውን የሚገልጹት ነብዩ ሰለላሁ ዐለይሂ ወሰለም ከሴቶቻቸው ጋር የነበራቸው ሐያት፣ ትስስር፣ ግንኙነት ሐቂቃ ኢስላም ይሄ ጨለምተኛ ዲን አይደለም። ነገሮችን ሁሉ እንደዚህ ዘግቶ የሚኖርበት ዲን አይደለም። ባልና ሚስት የሙሐመድ አባት የሙሐመድ እናት እንዲባባሉም አይደለም የሚፈልገው። ሁቢ ውዴ ማሬ ፍቅሬ እንዲባባሉ ይፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ሴቶቻቸውን በማቀማጠል ነው። ዛሬ በጃሂልያ መንገደኛ ሁሉ ማያውቃትን ሴት ውዴ ማሬ ፍቅሬ እያለ ዛሬም ፍቅሬ ነገም ፍቅሬ ሲል ይኖራል። አንተ ሚስት፣ የህይወት አጋርህ፣ የልጆችህ እናት፣ ከዛ በላይስ ብትሰይማት ከዛ በላይስ ብትገልጻት ያንሳታል እንጂ በዛባታል። እንደ ሐቂቃ ምንም እኮ አይደለም። እንትኑ ይሄ ነው ጀማሉ፣ ይሄ ነው ውበቱ እስልምና ልዩነቱ፣ ወይም ደግሞ ለዛ ሀያት የሰጠው ክብር እና ቦታ እና አፈ እያፈርክ ምናምን እየተደበክ አይደለም፣ በጁርአ በድፍረት ሐቂቃ ነብዩ ሰለላሁ ዐለይሂ ወሰለም ሴቶቻቸውን በአማረ በተዋበ ስም በቅጽል ስም አልነበር የሚጠሯቸው የነበረው። እናታችን አይሻን ሁመይራ ይሏት ነበር እኮ አይደለም። በጣም በሚያስደስት ትስስር በሚያስደስት ግንኙነት ቀልዳቸው፣ ጨዋታቸው፣ ፍቅራቸው የሚገልጹበት ሁኔታ የተለየ ነበርና ያ ስሜት ለኛ ሞዴላችን ረሱል አሚን ሰለላሁ ዐለይሂ ወሰለም የኛ ሞዴል ናቸው። እኛ በህይወት ውስጥ አምጥተነው አብረን ልንኖረው ከሴቶቻችን ጋር። እኔ ወላሂ ሁልጊዜ ይገርመኛል። ነብዩ ሰለላሁ ዐለይሂ ወሰለም እናታችን ማርያን ሲያገቡ፣ ማርያ አልሚስሪያ ከግብጽ ነው የመጣችው። ነብዩ ሰለላሁ ዐለይሂ ወሰለም ሴቶቻቸው ሁሉ የሚኖሩት ወይም የኖሩት የት ነው? ከመስጂድ ነበዊ መደዳ ነው እኮ ቤታቸው የነብዩ ሰለላሁ ዐለይሂ ወሰለም በአጠቃላይ። ማርያን ግን ሲያመጧት ከግብጽ ጃብር ብን አብዱላህን ሂደው ጠየቁት። እንትና አብዱላህ ብን ጀህሽን፣ አብዱላህ ብን ጀህሽ ሀብታም ነው። መዲና የአትክልት ቦታዎች ነበሩት። ሂደው ጠየቁት። የአትክልት ቦታ ልግዛህ አሉት። ለምን ያ ረሱላህ አላቸው። ሚስቴ ማርያ ከግብጽ ነው የመጣችው። ግብጽ ደግሞ ኡሙ ዱንያ ናት። Green area ይበዛባታል። ኒል አጠገብ ነው ያለችውና የለመደችው አየር አለና ያን እንዳታጣው ስለፈለኩ እዚህ አካባቢ ላኖራት ፈለኩ አሉት። ረሱሉል አሚን አሚን ስር ማለት ይሄንን ሰማይና ምድር በወህይ ተቀብለው ኡማውን የሚመሩት ታላቅ ነብይ ስለምትኖርበት አካባቢ ስለለመደችው አየር ሲጨነቁ አስቡት። አብዱላህ ብን ጀህሽ ደንግጦ ያ ረሱላህ ለእርሶ ሀዲያ ሰጥቻለሁ ለሷ መኖሪያ ይሁን ብሎ ነው የሰጣቸው። ይሄንን ጀማል ነው ኢስላም ያስተማረ። ነብዩ ሰለላሁ ዐለይሂ ወሰለም ከሴቶቻቸው ጋር የነበራቸው ትስስር የሚታወቅ ታሪክ አለ እኮ፣ ኢብኑ አባስ የሚያወሩት ታሪክ ለፍቅር ነብዩ ሰለላሁ ዐለይሂ ወሰለም የሰጡት ቦታ። ታሪኩ ረጅም ስለሆነ ብዙ ነገሮች ማንሳት እንችላለን። አላ ኩሊ ሐል እንደ ወቅቱም አሱር ስላለ ትዳር ህይወቱ በመተሳሰብ በመፈቃቀድ አንዱ አንዱን ራሱን አንዱ ካንዱ እያስቀደመ አንዱ አንዱ እየቀደመ እየተረጋገጠ አይደለም። አደራ በተለይ ወንዶች ብዙ ጊዜ እኛ ላይ የሚስተዋል አንዳንድ የወንድነቱ ባህሪ ቅድም የነገርኩት ነበር ኤልያስ። ያው እንግዲህ እንደሱናው ዛሬ ማታ ቤት ሲገቡ ከመጀመሪያ ከሚፈጽሙት ተግባር ወዱ አርገው ረካዓቴን መስገድ ነው አይደለም? ረካዓቴን የሚያሰግደው ወንዱ ነው። ወንዱ ኢማም ሆኖ ሴቷ መእሙሙና ትሰግዳለች። አንዳንድ ወንድ ይመረቅንና ሴቷን ኢማም ያደርጋል። ሴቷን ኢማም ያደርግና አልወርድም ትላለች። አሁን ኢማማው የሚጀምረው የዛሩ ምሽት ዛሬ ምሽት ነው። በቃ ቤት በቃ ይሄ ነው የወንዱ ሚና ይጀምራል። የቤት መሪነቱ የኢማሚነቱ ስራ ዛሬ ነውና ኢማሙ ነው ያሰግዳል። አንዳንዱ ያው እንደዚህ ያደርጋል። ያው ከዛ ዱዓ ይደረጋል አልኩት። አንድ ጊዜ አንድ ትዝ አለኝ። ዱዓ ይደረጋል እንግዲህ ሴቷንም ወንዱም ራሳቸውን ተያይዘው اللهم إني أسألك خيرها وخير ما جبلت عليها ምናምን ይባላል። ወንዱ እዚህ አርጎ ሲይዛት ሶላት አሰገዳት፣ ወንዱ አርጎ እዚህ ሲይዛት ደግሞ ምን ልታረገኝ ነው አለችው። እንትኑ ያው የራሱ የሆነ ወቅቱ ላይ የሚሰማ ፍርሃት ስሜት። ሌላ ትዝ ያለኝ እሱንም ያካፈልኩት ምናልባት ብዙ ጊዜ የምናገረው አለው።
ለይል ላይ ያው እንግዲህ እንደነ ኤልያስ በተለይ በጣም ተነፋፍቆ ብርቅ ነው ምናምን የተገናኘ ሰው ያው እንግዲህ ዘሎ እስልምና ዘሎ መግባት የለም። ነብዩ ሰለላሁ ዐለይሂ ወሰለም إذا أتى أحدكم إلى أهله لا يأتي كما يأتي البعير فليكن بينكم الرسول ነው ያሉ ሰለም። በይነኩም በመካከላችሁ መልእክተኛ ይኑር አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደው ዝም ብሎ ዘሎ እንደው ንቅንቅ ግብ ግብ የለም እንደዛ አይነት ነገር የለም አሉና ያው አንዱ እንደዚህ እንትን ብሎ ቆይቷል። ቀጥታ ስጋ ቢስሚላህ ያው ምንድነው ጅማዕ ከማድረጉ በፊት ይባላል። አዎ ቢስሚላህ ተብሎ ነው የሚጀመረውና አንዱ መርቁ ነው ሱብሃነ ለዚ ሰኸረልና አለ። ምናልባት የለመደው ያው ሽፍር ያው እሱ መንዳት ነው እና ያው ሀያቱ ለዛ አለው ትዳር ስለሆነ ሰርግ ስለሆነ ያው ፈታ እንድትሉ ነው። በአጠቃላይ እንግዲህ ይህ ትዳር ሀያት በፍቅር በመተሳሰብ የሚኖርበት ነው። የእነሱንም ሊቃ ያማረ ተሳስበው ራሳቸውን፣ ህይወታቸውን፣ ቤታቸውን በፍቅር ተምሳሌት ሞዴል ሆኖ የሚያልፍበት ሀያት ለኢስላም የሚበጅ ለሀገር ለትውልድ የሚበጅ ልጅና ዙርያ አላህ እንዲሰጣቸው እንመኛለን። ቅድም እንዳልነው ያው እንትኑ መተሳሰቡ፣ መቻቻሉ፣ አንዱ አንዱን ማለፉ ያው እንትና መኖር አለበት። ከተያያዙ አስቸጋሪ ነው አንዳንዴ ትንሽ አንዱም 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 መለስ እንትን ይባላል። ያው ዛሬ በሰርግ ቀን ኑሮ ፍች ባይወራም ትንሽ አንዳንዴ አንዳንዱ ልቅ ይሆንና አንዱ ባል አራት ሚስቶች አሉት ይባላልና በጣም ተቆጥቶ ውጭ መጥቶ ቤት ገብቶ ሚስቱ ስታናድደው ፈትቼሻለሁ አላት ሲል ሌላዋ እንደምን ነካህ አንተ አላህን አትፈራም ዝም ብለህ ከሜዳ ተነስተህ አለች። ሁለተኛዋ አንቺም ከሷ አትሻይም። ሶስተኛዋም እንዴ ምናምን ስትል ሶስተኛዋንም አራተኛዋንም አራቱንም ባንዴ ጎረቤት ያለችው ሴት ደንግጣ ኧረ ምን አይነት ጉድ ነህ ደግሞ አንተ በአንድ ቀን በአንድ ሰዓት አራት ሚስት ትፈታለሽ። إن أجاز زوجك أو رضي زوجك وأنت طالق አለ። ባልሽ ከተቀበላችም ተፈተሻል አለ። ባልየው ደግሞ ያው ተባስለው ነበር ረዲት አለ። በአንድ ሰዓት አምስቱን እና እንትኑ ይሄ እንደው ዝም ብሎ በስሜት በእንትን የሚገቡበት አይደለም። ያው ተጃውዝ መተላለፉ መተሳሰቡ ከምንም ነገር በላይ ነው። እንደ ሴትዮዋ ይባላል ባሏ ሚስቲቱ በጣም አስከፍታው በጣም አናዳው፣ ድሮውንስ እናንተ ሴቶች ምን ኸይር አላችሁ? እንኳን ለኛ ለነብዩላህ ዩሱፍ አልተመለሳችሁ። ነብዩላህ ዩሱፍን እስር ቤት ያስገባችሁ እናንተ ናችሁ አሉ። እሷም በጣም አበሳጭቷት ስለነበር እናንተ ወንዶቹ አምጥታችሁ ጉድጓድ ባትጥሉት የት እናገኘው ነበር አለ። እና ሀያቱ መተላለፍ ካልሆነ ከተያያዙ ተያይዞ ነው የሚሄዱት። ግን ያው በሁሉም ላይ አንዱ አንዱን አንዱ አንዱ ነብዩ ሰለላሁ ዐለይሂ ወሰለም አንድ የምጠላው ባህሪ ብትኖር ሌላ የምትወደው አለውና ያንን እያሰብክ የሆነ መጥፎ ነገር ብታይ የተሻለ ነገር ያለፉት መልካም ነገሮችንና አብራ ያሳለፍከውን ነገር እያሰብክ በመተሳሰብ አንዱ ለአንዱ መልካም በማሰብ በጥሩ ንያ አብራችሁ ልትኖሩ ይገባል ብለው ነው ረሱል አሚን ሰለላሁ ዐለይሂ ወሰለም ያሳዩን። ለዚህም ተምሳሌታችን ነብያችን ሰለላሁ ዐለይሂ ወሰለም ናቸው። እናታችን ኸዲጃ ጋር 25 የትዳር ዓመት በፍቅር በመተሳሰብ ኖረው ኑሮ አይደለም ሞተው እንኳን እናታችን ኸዲጃ እንዴት ይናፍቁ እንደነበር ታሪክ አስተምሮናል። ነብዩ ሰለላሁ ዐለይሂ ወሰለም እናታችን ኸዲጃ ከሞቱ በኋላ እንኳን አንድ ጊዜ እናታችን ሐላ ቢንት ኹወይሊድ የእናታችን ኸዲጃ እህት እናታችን አይሻ ቤት ነብዩ ልትዘይር ስትመጣ በር ስትቆረቁር ማን ነው ብላ ስትጠይቅ እናታችን አይሻ ሐላ አለች። ነብዩ ድምጿን ሰሙ። اللهم حلا ذكرني صوتها بصوت خديجة፣ ድምጿ የኸዲጃን ድምጽ አስታውሶኝ ቶሎ ክፈቱላት እያሉ እያለቀሱ ተነሱ ይባላል ረሱል ሰለላሁ ዐለይሂ ወሰለም። የእናታችን ኸዲጃን ድምጽ መናፈቅ ደረጃ ድረስ ነብዩ ሰለላሁ ዐለይሂ ወሰለም በልጃቸው በዘይነብና በባሏ መካከል በተፈጠረው ሁኔታ የምታስታውሱት አለ። ዘይነብ ባሏ ሙስሊም አልነበረም። የልጃቸው ባል በጣም ይፋቀሩ ስለነበር ሙሽሪክን ማግባት የሚከለክል ምዕራፍ ስላልመጣ ነብዩ ትተዋቸው መካ መጥተው ባሏ በሙስሊሞች ምርኮ ስር ወደቀ። ባሏን ለማስለቀቅ እናታችን ዘይነብ ምንድነው ያደረገችው? ሁሉም ሰው ባሎቻቸውን የተለያየ ገንዘብ እየላኩ ከምርኮቻቸው ሲያወጡ እናታችን ዘይነብ አማራጭ አልነበራትም። የአንገት ጌጧን ፈታ ነበር የላከችው።
የአንገት ጌጡ ሲመጣ ግን ለማን እጅ ነው የተሰጠው? ለነቢ ሰለላሁ ዐለይሂ ወሰለም። ነብዩ ሲያዩት የአንገት ጌጡን እያዩ ማልቀስ ጀመሩ። ሰሃባዎች ደነገጡ። ምን ያ ረሱላላህ ብለዋቸው አብረው እያለቀሱ ሲነግሯቸው ይሄ የአንገት ጌጥ የከድጃ የአንገት ጌጥ ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። إن شئتم فخليت سبيله፣ ከወደዳችሁ ባሏን ፍቱላት፣ ካላችሁም ደግሞ የአንገት ጌጡን ውሰዱ ሲሉ የነብዩን መረበሻ አይተው ሰሃባዎቹ የአንገት ጌጡንም ማነካም ባሏንም ለቀናል አሉ የማረኩት ሰዎችና ነብዩ ባሏ ሲመጣ የአንገት ጌጡን ለሱ መልሰው ሰጡት። ይህንን የአንገት ጌጥ ለዘይነብ ስጣት፣ የከድጃ ማስታወሻ ነው፣ ጥሩ ቦታ አስቀምጩ ባያት አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለ አንገት ጌጥ ረሱል አሚን ሰለም ሲጨነቁ አስቡት። ሐቢብ አልሙስጠፋ ይህን ያክል ነበር ረሱል ወፋ ቃል ኪዳን ከሞት በኋላ አመታት አልፎ እንኳን ከድጃን በዚህ ስሜት ያስቧት ነበር። ይሄ ነው እስላም ያስተማረን ሐያት። ይሄ ነው እንድንኖረው የሚፈልገው ሐያት እስልምና። አብረው ከመኖር አልፎ ተለያይተው እንኳን የሚነፋፈቅ የትዳር ትስስርና ግንኙነት ነበር የኖሩበትና እኛም በመተሳሰብ በመፈቃቀድ በመፈቃቀር የምንኖርበት ሀያት ነው። ካወቅነው እስላምን ከተረዳን ትዳርን ከተገነዘብን ሆነ ማለት ነው። አላህ እንግዲህ ያማረ ትዳር ይስጠው፣ ያላገቡትንም አላህ ይዳርልን። ላጤው በጣም አሰፍስፏል ይታያል እንደዚህ ብሎና ላጤ እንደ ቢራቢሮ ነው ይላሉ ለባዎች። ያው ያገኘው አበባ ላይ ማረፍ ነው አይደል? አላህ የጠበቀው ከሆነ አንዳንዱ ደግሞ ቆሻሻ ላይ ወድቆ እንደ ዝንብ ሐሰናል። አላህ ይጨምርልህ ሐሰን፣ አላህ ይጨምርልህ ሚን ፈድል እና መጨረሻውን ያሳምርላቸው ለነሱም እኛንም እንግዲህ መጨረሻችን ያሳምርልን። አላህ ኸይር የሆነ ትዳር ኸይር የሆነ ቤተሰብ አላህ ይስጠን። ያላገቡት ያግቡ፣ ያገቡትንም የተባረከ አላህ ያድርግላቸው ነው። ወቢላሂ ተውፊቅ ወሰላሙ አለይኩም።
موسى وهارون.
እንኳን ደስ አሎት! ሃሩን ቲዩብ ተከፈተሎት። አዝናኝና አስተማሪ ቪዲዮዎችን ለእናንተ በጥራት ያቀርባል። ሀገርኛና ዓለም አቀፍ ዜናዎችን፣ ድንቃ ድንቅ ቪዲዮዎችን፣ የተለያዩ ኢስላማዊ ሙሐደራዎችን፣ ዶክመንታሪዎችን ከተለያዩ የዓለማችን ቋንቋ በመተርጎም በአማረ መልኩ ለእናንተ ያቀርባል። በኮምፒውተርም ሆነ በስልኮ ለአጠቃቀም እጅግ አመች ነው። የሃሩን ቲዩብን የፌስቡክ ገጽ like ይበሉ፣ ዌብሳይታችንን ይጎብኙ። ሃሩን ቲዩብ ሃሩን።